Hi ሰላም ሰላም ጓደኞቼ፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ሀና ነኝ። እንግዲህ ለማታውቁኝ ዛሬ አንድ ክሬም ላሳያችሁ ነው የመጣሁት ማለት ነው። እንግዲህ እሱ ምንድነው? Vitamin C። እንደኔ ፊታችሁ በእንትን ድርቀት፣ የፊት ድርቀት ማለት እኔ በጣም ተንገበገብኩ፣ ልነግራችሁ አልችልም። ኃይለኛ ያው በረሃ ስለሆነ ያለሁበት፣ ፀሐያማ ስለሆነ ፊቴ ይሄ የአይኔ ስር ምግብ ሰርቼ ሳበቃ በቃ ምግብ እየሰራው እንደ እሳት ነበር የሚያቃጥለኝ እና ያልተጠቀምኩት ነገር የለም። እውነት ለመናገር እርድ ተጠቅሜያለሁ፣ ማር ተጠቅሜያለሁ፣ እንቁላል ተጠቅሜያለሁ። ምንም ለውጥ ሊያመጣልኝ አልቻለም። እና ሰሞኑን ፋርማሲ ሄጄ እስቲ ለምን እኔ እንደዚህ ሜካፕ ምናምን የምጠቀም ሴት አይደለሁም በነገራችን ላይ፣ እና እስቲ መፍትሄ ካገኘው ብዬ ፋርማሲ ሄጄ ስጠይቃቸው የ vitamin C እጥረት ነው ብለው ይሄንን ክሬም ሰጡኝ ማለት ነው። የፊት ክሬም እና almost ሳምንት ሆኖኛል መጠቀም ከጀመርኩ። እውነት ለመናገር በጣም ሰላም አግኝቻለሁኝ። ፊቴ ራሱ እንትን አለ፣ በቃ አሁን ተንፍስ አልኩኝ ማለት ነው። የሚቆጠቁጠኝ ነገር በቃ በሚሞቀኝ ሰዓት ኃይለኛ ይሄ ከንፈሬ ሁላ ነው የሚደርቀው። እውነት ለመናገር ተነፈስኩ እላችኋለሁኝ እና ጓደኞቼ እኔም ተነፈስኩባችሁ። ለማንኛውም ይጠቅማችኋል ብዬ ነው። ያው ብዙ ልጆች ያው እንደኔ የምትቸገሩ ትኖራላችሁ፣ ሴቶች በተለይ። እና የመጨረሻ ልነግራችሁ አልችልም። ሴትዮ የራሱ እዚህ ጋር አንድ ክሬም ሰታኝ ነበረ። አሰሪ whitening face cream ይላል። እችኛው pink እነዚህ ፊሊፒኖች የሚጠቀሙት ነው ምናምን። እሱንም ሞክሬያለሁ፣ ምንም ለውጥ የለውም። አሁን ይኸው ሳምንት ሆነኝ ገላገለኝ እላችኋለሁ። ይሄ vitamin C ው እና community ላይ ኮፒ አድርጋችሁ እንድታነሱት የ YouTube community ላይ share አደርግላችኋለሁ ማለት ነው። ሄዳችሁ እንድትገዙ። በጣም ትንሽዬ ክሬም ናት ውስጡ ያለቻት ማለት ነው። ትናከፈትኳት በጣም አሪፍ ነው ለፊት ማለት ነው። እንድታርጋችሁ ማታ ጽሁፍ እራሱ አለው። ማታ ነው የምትቀቡት። ማታ ከመተኛታችሁ በፊት ሙልጭ አድርጋችሁ በሳሙና ትታጠባላችሁ። እናንተ ጋር ፊታችሁ የምትታጠቡበት ሳሙና፣ ንጹህ ሳሙና፣ ወጥ ምናምን ያልነካካው። ከዛም በኋላ ስታደርቁትም ራሱ ይድረቅ። በፎጣ ምናምን እንትን አትበሉ። ራሱ ፎጣ ይሆን እንዴ በፎጣ ማድረቅበት ይሆን ወይ በክሊነክስ በምንድን ላድርቅ ብዬ በቃ እርጥቡን ራሱ እንዲደርቅ እንትኑ ጋር ንፋስ አካባቢ ይቆማል። በጣም ከመለብለብ የተነሳ። እና አሁን ይሄንን ከጀመርኩ ጀምሮ ተነፈስኩ። በተለይ ይሄ አይኔ ስር ልነግራችሁ አልኩም። ጠቁሮ ራሱ ምን ይመስል ነበር። ሁሉ ሰው ሁሉ ያየኝ ኧረ ሀና ምንድን ነው አይንሽ ስር ስሩ የጠቆረ ነው ምናምን ይለኛል። አሁን ይህንን ሁላ ጽድት አድርጎልኝ እንዴት አድርጎ በቃ ትንፍስ ትንፍስ አደረገኝ እላችኋለሁ። እና እኔ የሜካፕ ሴት አይደለም፣ ሜካፕ ግን አሁን ግዴታ ችግር ሲሆን መፍትሄ ካለ ብዬ ፋርማሲ ብዙ ጊዜ ቲክቶክ ላይ ያሉ ቲክቶክ ላይ የማያቸው አንደኛ በጣም ውድ ናቸው፣ ያው አቅሜቲ፣ ሁለተኛ ደግሞ እንደዚህ ለአንዱ የሆኑ ለአንዱ የሕክምና ይሻላል ብዬ ፋርማሲዎች እዚህ ከእንትን አማከርኳቸው ምን አይነት ችግር እንዳለብኝ ለፊቴ ማለት ነው። ፋርማሲ ሄዳችሁ ታገኛላችሁ። ዋጋው ራሱ በጣም ርካሽ ነው። እውነት ለመናገር 2 ብር ከ50 ሳንቲም፣ 2 ብር ከ50 ሳንቲም ማለት ነው። ሌላም አለ፣ ባለ 10 ብር አለ፣ ባለ 15፣ ባለ 20፣ ባለ 30፣ ባለ 50 ዲናር አለ የኩዌት ማለት ነው። እና ያው አንድ አቅሜቲ ነው ሁሉ ነገር። 2 ብር ከ50 ናት እቺ። ሄጄ ከፋርማሲ ገዛው። የህንዶችም የሜካፕ ሱቅ፣ የቅባት ምናምን መሸጫ፣ ሽቶ፣ ዕጣን፣ ጭሳጭስ መሸጫ ሱቆችም አሉ። እዛ ውስጥም ብትሄዱ ታገኛላችሁ ማለት ነው። እውነት ለመናገር ተንፈስ ስላልኩ ነው። እንደው እንደኔ ፊታችሁን ንድድ ያለባችሁ ካላችሁ ተንፍሱ ብዬ ነው ይህን ቪዲዮ የምሰራላችሁ ማለት ነው። ያው የተጠቀምኩበትን ሆነ ብዙ ነገር ተጠቅሜያለሁ። ያልተጠቀምኩት ነገር የለም። ያው ለዩቲዩብ share ለማድረግ ሳይሆን ለጤናዬ ግን ምንም አልቻልኩም። ያው ያለሁበት ሀገር ኃይለኛ ሙቀት ነው። ደግሞ በጠራራ ፀሐይ በጣም ነው የምዞረው ማለት ነው። እወጣለሁኝ የመውጣት chance ስላለኝ በጣም በሙቀት ያው ማታም አካባቢ እንደምታውቁት ሙቀት ነው እና በቃ ከንፈሬ ሁላ ነው የፊቴ ድርቀት፣ ከንፈሬ ሁላ በቃ አመድ ይመስላል። እና አሁን ይኸው እግዚአብሔር ይመስገን በጣም ለውጥ አግኝቼበታለሁ ማለት ነው። ያው ይሄንን ተጠቀሙ። እስቲ ደግሞ ወደፊት ደግሞ ሄጄ የማዲያቶች ሳይሆን እዚህ ጋር ጥቋቁር ጥቋቁር የጀመረኝ ነገር አለ። እንግዲህ ፊቴ አሁን ጽድት እያለ እየለሰለሰ ሲሄድ ጥቋቁሮች ወጥቷል። እነዚህን ደግሞ ምን መፍትሄያቸው ምን እንደሆነ ሄጄ ዶክተርን አማክሬ ያለውን ነገር share አደርጋችኋለሁ ማለት ነው። የሀገሬ ልጆች፣ ለማታውቁኝ ሀና እባላለሁ።